እንግዲህ ሰይድ እዛው ሰና ውስጥ ማለት ነው አግብቷል። አንድ የመኒ ሴት ትንሽ ናት አግብቷት ትንሽዬ የሆነ አፍላ ድግስ ነገር አድርገውላቸው በዛችው በትንሿ ድግስ ሰርግ ምንድነው ኒካ አስረው አሁን የሚኖረው ከባለቤቱ ጋር ነው። እና ያው መንገር የለብኝም ነበረ ግን ስለምወድሽ ነው የነገርኩሽ ነው ያለችኝ ማለት ነው። ይህንን ነው ያለችኝ ልጅቷ ማለት በዛውም ማስተርጎም ትችያለሽ፣ አረበኛውን ዋሽቼሽ ምናምን እንዳይመስልሽ ለሚችል ሰው ማስተርጎም ትችያለሽ ማለት ነው። አረበኛ መቼም ኢትዮጵያ ውስጥ መለል ነው የሚያውቅ ማለት ነው። ስለዚህ
ሱመያ እንግዲህ ሰይድ የመን ላይ አገባ አሉኝ፣ ባለፈው ልጅ ወለደ አሉኝ ሳይወልድ። አንቺ እርግጠኛ ባልሆንሽው ነገር ነው ድብብቆሽ የምትጫወችው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር። ዛሬ ደግሞ እንግዲህ ሱመያ እዛ የመጣችው ሀሳብ አለ ግን ያው ምን አገባሽ ቀባጣሪ እንደምትሉኝ አውቃለሁኝ። እና ያው የ YouTube style ነው፣ ምንም ማድረግ ይሄ አውቃለሁኝ። ትክክል ነኝ አይደለም፣ ትክክል እንዳልሆንኩ አውቃለሁ። በሰው ላይ ቪዲዮ መስራት ኃጢአት ነው፣ ወንጀል ነው፣ ሀራም እንደሆነ አውቃለሁ። ያው ይቅርታ ባሳትነግሩኝም አውቃለሁ። በጣም እኔ እንጃ ምን እንደምላችሁ አላውቅም። እና በሰው ላይ ቪዲዮ መስራት በጣም ከባድ ነው። YouTube ስከፍቱ ራሳችሁን ችላችሁ በራሳችሁ challenge ብመጡ ደስ ይላል። የሆነ ውስጣችሁ ራሱ የሆነ free ነው የሚሆነው እና በሰው ላይ ቪዲዮ ሲሰራ በጣም ነው የሚከብደው። ግን ያው አማራጭ ስታጡ አንዳንድ ጊዜ ያው የሰውን ቪዲዮ ይዛችሁ ትመጣላችሁ እና ከልብ ይቅርታ ቅር ያላችሁ ካላችሁ ማለት ነው። ሳላውቀው ቀርቼ አይደለም። እና ዛሬ እንግዲህ ሱመያ ምንድን ነው ያለችው? ሰይድ ሚስት አግብቷል፣ የመን ላይ ትንሽ አፍላ ነገር አዘጋጅቶ ኒካ አስሯል፣ ሚስቷም ዜጋዋ የመናዊ ናት ብለው ነገሩኝ። አዩን ወይ ሚስት አርጓ ላስቀመጣት ወይ ምን አሁን ላይ ወላሂ ነው ምልሽ፣ የምር ምልሽ ማለት ነው። በጣም ነው ያናደርሽኝ ማለት ነው። በጣም እያስጠላሽኝ ነው የመጣሽው ማለት ነው። ማር ሲበዛም ይመራል። ሱብሃነላ እኛ እንኳን ማለት ነው ምን ያህል ወንጀል እንኳን ምን ያህል ወንጀል እየሰራን አላህ እንኳን በወንጀላችን ልክ አይቀጣንም። እሱ ገፉር ረሂም ስለሆነ ማለት ነው። አንቺ ግን አመቱን ሙሉ ሰይድን ስትቀጭው ስታሰቃየው በቃ ምንድን ነው የይቅርታ ልብ የለሽም እንዴ አንቺ? ለምንድን ነው የይቅርታ ልብ የማከፍችው? ሱብሃነ ካሊቅ አላህ እንኳን ስንት ነገርን እየሰራን እንኳን በየቀኑ ስንት ነገር ስንት ወንጀል እየሰራን ስንት ኃጢአት ስንት የሰው ስጋ እየወጫጨ እንኳን አላህ እንኳን ጊዜንና እድልን ይሰጠናል። ምን ችግር አለው? አንቺ ሙስሊም ነሽ። በማንም እምነት እንኳን ይሄን ያህል ተጣልቶ ይሄን ያህል እንደዚህ የገዛ ልጆቹን ፍሬውን እዘሽ እንደዚህ እየተደበቅሽ አሁን ደግሞ ደርሰሽ ለአዩ አዛኞሽ። ኧረ ማር ሲበዛም ያስጠላል። ይቅርታ አድርጉልኝ፣ ወላሂ በጣም ነው ያናደደችኝ። እስቲ እናንተ እስቲ እውነት በእኔ ቦታ ሆናችሁ ስታስቡት አናድድም? የሆነ ሰው ደግሞ ደጋግሞ እንደው ይቅርታ ቢጠይቃችሁ ያስችላችኋል? አንድ ሰው አልቅሶ እምባውን አፍሶ ዝቅ ብሎ ያም ወንድ ልጅ ዝቅ ብሎ ይቅርታ ከጠየቃችሁ ይቅርታ አታረጉለትም? ልባችሁ ድንጋይ ነው? እስቲ comment ላይ ያስቀምጡ። ግን ያስችላችኋል? እንደዚህ social media ላይ ሲለምናት አገር ለአገር ሲሮጥ አንጀቷ አይንሰፈሰፍም? በቃ የሆነ በዛን ሰዓት እንግዲህ ለ2 ወር ለ3 ወር አዎ ሁሉም ሰው ደስ ብሎታል። በቃ መቀጣት አለበት። አንጀቷን እንዳሳረረ እሱም አንጀቱ ማረር አለበት። በቃ የእጁን አግኝቷል። እሱም ቀጥታዋለች። በቃ እኩል ሆነዋል። ግን በዚህን ያህል ደግሞ ባለፈው ልጅ ያለው ተባለ። አሁን ልጁ ውሸት ነው። ያውቺ ሰህርተኛ ሴትዮ ናት ይሄንን ድራማ ሁሉ እየሰራችበት። እሷ ራሱ ውሸት እንደሆነ አውቀዋለች። ግን አሁን ደግሞ ዙሪያ ፈልጋ መታ ደግሞ እንትን ትላል። የሰው ወሬ ሲጀመር ቤትን ነው የሚያፈርሰው። የሰው ወሬ ሾካክነት፣ ወላሂ የሚያምረው ትዳራችሁን በጣም የምትመኙት የምትጓጉትን ቤተሰባችሁን ብትትን የሚያደርገው እንደዚህ ጆሮ ሰታችሁ። ቆይ ሱመያ፣ የትኛው ሰው ነው ለአንቺ የሚጨነቀው? የትኛው ሰው ነው ለአንቺ የሚቆረቆረው? አንቺ ለያ ሰው ለእኔ ተጨንቋል። የመላ እሱ ምን ጊዜ አግኝቶ ነው እሱ ራሱ በሀጂ ወደዛ ወደዚህ በመሯሯጥ ራሱ እሱ ህይወቱ አደጋ ላይ እየወደቀ ባለ ሰዓት አንድ ህፃን ልጅም ለማስመለስ መከራውን እያየ ምን ጊዜ ነው ሰይድ አግብቶ የመናዊ ሴት? ኧረ ተው እናንተ የምታቃጥሩ ሰዎች፣ እንደ አቃጣሪዋ ትሻላለች ከአንቺ። ያቺ ነገር መታ ያቃጠረችዋ ትሻላለች። ለምን? ቦታ ስላገኘች፣ ቦታ ተሰጥቷት ቦታ አግኝታ ቁጭ ብላለች። ግን አንቺ ያዳመሻት ቦታ የለሽም። ምንጊዜ እናንተ የሰው ወሬ የምትለቃቀሙ ሰዎች በትዳራችሁ ላይ እንደዚህ አይናችሁ ካላየ፣ በቃ የሆነ ትክክለኛ የሚያዝንላችሁ ሰው ካለ፣ በቃ ትዳርሽ እንደዚህ ነው፣ ሱመያ ሰይድ ጥሩ ሰው ነው፣ ደህና ኑሮ ነው የምትኖሪ። ሰው እኛ በሰው ሀገር ላይ እንደ ሻማ እየቀለጥን ስንቶቻቸው በባላቸው ተክደው ቤት ስራልኝ ይሄን አድርግልኝ እያሉ ስንቶች በባላቸው ተክደው አይምሮ በሽተኛ ሆነው በሰው ሀገር ላይ መለሱ የቀሩት ብዙ ናቸው ያሉት። አንቺ እንኳን አልሐምዱሊላህ ረብል ዓለሚን የብዙዎች የስደተኛ የመዳም ቅመሞች እጣ ፋንታ አንቺን አልደረሰም። አንቺ ግን የጥጋብሽ ጥጋብ ብዛት ልጆቹን ይዘሽ ትሮጫለሽ። ሸሪያው ፈቅዷል፣ አግቢ ብሎሻል፣ አግባ ብሎታል። እንደገና ደግሞ በቀልድም ሆነ በእውነትም ፈቅደሽላታል። ማሻላ ያገባት ልጅ ደግሞ ጥሩ ልጅ ናት። አዩ ምን ችግር አለው? ሰው እንኳን ነጮችን ስታቸው አካላት ጎዶሎ፣ እጅ የሌላት፣ እግር የሌላት፣ አይምሮ እንትን ጭንቅላቷ የማይሰራ ሆስፒታል ውስጥ paralyze የሆነችውን የሚያገባ ነጭ አለ አይደል እንዴ? ለመርዳት ብሎ የሚያገባ እንደዚች አይነት ሙሉ ጤነኛዋን ሰይድ ቢያገባ ያውም እህትሽ ትሆናለች። ምን ችግር አለው? እስቲ ነገሮችን ቀለል አድርገን እንደው ብንይዘው ምን ችግር? ነገሩን ስታከብዱት ወላሂ ይከብዳል። ግን ነገሩን ቀለል ስታደርጉት ደግሞ ይቀላል። ስንት ሺህ ዓመት ለመኖር ነው ወላሂ። እስቲ ወደ ራሳችሁ ቆም ብላችሁ ስታስቡት በቃ የሆነ ሰው ስታዩ እስቲ የምታውቁት ሰው እንኳን ትላንትና እያወራችሁ ትላንትና አግኝታችሁት ወይ ጠዋት ላይ አግኝታችሁ ማታ ላይ ሞተ ሲባል ትሰሙታላችሁ። በቃ ይቺው ናት ዱንያ። ለዚህ ዱንያ ብለን ስንት ሺህ ዓመት እንደምንኖር ለማናቀው፣ መሽቶ መንጋቱን ለማናቀው ዱንያ እንደዚህ አይነት ስቃይ ቢያንስ እንኳን እንደዚህ አሁን ባለፈው ቢላ ሊወጋው ነው ያ ሰውዬ፣ እንደ ስበብ ሆኖ እንደ በዛው ቢሞትስ ጸጸት አይሆንባትም? የእግር እሳት አይሆንባትም? እንደዚህ ሀገር አቋርጦ ስንቶች ናቸው በ plane መከስከስ፣ በመኪና አደጋ ስንቶች ናቸው የሚሞቱት? ለእኔ ብሎ እንደዚህ በአየር ላይ በመኪና ላይ እየተሰቃየ አንድ ነገር ቢሆንስ ብላ እንኳን ብታገናዝብ ምን ችግር አለው? ኧረ እኔ ሴቶች ብዙ ጨካኝ ሴቶች አይቻለሁ። ግን እንደዚህ ምንም ባላጠፋ የልጅሽን አባት፣ የልጆችሽን አባት፣ የስደት ባልሽን የእኔ እንጃ። ሰይድ በጣም ጥሩ ሰው ነው። ወላሂ በጣም ጥሩ ሰው ነው። እስካሁን ድረስ አዩን ካገባ ጊዜ ጀምሮ ክፉ መልስ እንኳን እንደዚህ እንኳን አንድ ቃላት አልመለሰም። ግን አንቺ ይቅርታ አድርገሽለት ልብሽን ለይቅርታ ከፍተሽ አብረሹ ብትኖሪ ምን ችግር አለው? አዱንያ ናት። በቃ ሰው ልጅ ኖረውም አልኖረውም ይችን ዱንያ ጥሎ መሰናበቱ አይቀርም።